እናንተ ደርሳችሁ ነው። እኔ በቅርቡ መቀላቀሌ ስለማይቀር መሰለቻቸት ይሆናል ብዬ።
አረ ምንም አትሰለቻችሁ። እንደውም senior ኦች ምን እየሰሩ እንደሆነ ታያለና ና እንዴ።
ምን ሆኗል እሱ? እንዴ አንተ አይደለም እንዴ ናፍቃኛለሽ ብለህ እዚህ ድረስ ይዘህ ነው የመጣኸው?
ሰው ቦክስ ይናፍቀዋል። ደግሞ መናፈቅስ አንድና ሁለት አለው እንዴ?
ብሬ ቆይ ተመልሳ ብትመጣ ምን ታደርጋለህ?
በምን እደዋ እናቴ፣ ድጋሚ ለመሞት ነው ብሄድ ይቀለኛል።
እንዴ እንዴ አንተ ከመቃብር ላይ ይሰረቃል ከሞተ ሰው ላይ?
እንዴ ምንድን ነው ዜማ አስመሰልሽው እኮ። ይሄን ሁሉ ነገር ይዛ ታዲያ አይሆንም አባ።
እሷስ አሁን ይሄ ሁሉ ምን ያደርግላታል? አይ አይ የሰው መጨካከን።
ሰው ምን አስክሬን ማለት ነው ብሬ?
ውሮ ኧረ ተያት ከፋፊን።
Dad፣ አርቲስት እንደሆንኩላት ነገርካት? ምን አለች?
እናንተ የልጄን ያቡን አደራ የበላችሁ።
እኔ እኮ ድሮ መቃብር ቦታ አልወድም።
ሰማችሁ?
እናንተም ሰምታችኋል እንዴ? ድምፅ እኮ ለእኔ ብቻ የሚሰማ መስሎኛል። እንዴ
በቃ ብሬ ሰላም አላት አይደል እንዴ? ለምንድን ነው የማንሄደው? እንሂድ እንጂ።
እንሂድ በቃ።
ረዱ።
አእምሯችን የፈጠረው ድምፅ ነው። ምንም ድምፅ የለም። የእሷን ድምፅ ድሮ ምርጫ ቦርድ ወስዶባታል።
አባ አሁን በዚህ ሰዓት ይቀለዳል?
ሰምታችኋል? የትም ብትሄዱ አታመልጡኝም። ሰምታችኋል?
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
እኔ ብልጭ ቢቲ የሞተ ሰው ብቻ የሚሰራው ስራ ምን እንደሆነ ታውቃለህ?
ብድር አለመመለስ።
አይደለም፣ ተስፋ መቁረጥ ነው። እሺ።
ማነው ተስፋ የቆረጠው? አንቺ ስነ ስርዓትሽን ትይዣለሽ። እኔ ማለት ጥላሁን ገሰሰ ትከሻዬን ቸብ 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 አድርጎ እኔ የደረስኩበት እንደምደርስ ተስፋ አለኝ ያለኝ ሰው ነኝ በህልሜ።
ጩቢትዬ እኔም ጥሌ የደረሰበት እንደምትደርስ እተማመንብሃለሁ።
Thank you.
በህልሜ ነው ታዲያ። አይ የምልህ አሁን እኮ ሰውን ስላደረገው አሪፍ cover መስራት ነው። ለምን ጥሩ cover አሰራ?
እኔን ጉድ ያደረገኝ የአልበሜ cover መስሎኝ።
አይደለም፣ እንደሱ አይደለም። አንተ ደግሞ የድሮ ዘፈኖችን በአዲስ መልክ በራስ ትዘፍነውና social media ላይ ትለቀዋለህ። እኔም ደግሞ ያው በቅርቡ የኢትዮጵያን ሕዝብ እንደዚህ ፍዝዝ ያደረገው የቡና መቅጠንና የኢሉሚናቶች ድብቅ ሴራ ነው የሚል documentary እየሰራው ስለሆነ ያንተን cover sound እጠቀምልሃለሁ። ከዛ በኋላ በአንዴ famous ሆንክ ማለት አይደል?
ኧረ ተይኝ እባክሽ። የኔ ያዘፋፈን ስልት ትንሽ ለየት ይላል። ኢትዮጵያ ውስጥ ከአምስት በላይ የሙዚቃ ስልቶች አሉ ከሚሉት ወገን ነኝ። በቃ የኔ ያዘፋፈን ትንሽ የድምፄ አፈሳሰስ ራሱ ለየት ይላል። ብቻ ዓለም ላይ ራሱ ትንሽ ለየት ያልኩ ሰው ነኝ ባይ ነኝ። ከኔ ጋር ትንሽ የሚቆራረቡት እነ ማክሲም ጎርኪና እነ ዶስቶቭስኪ ናቸው።
የምን ሀገር ዘፋኝ ናቸው ደግሞ እነሱ?
አንቺ ዘፋኞች አይደሉም፣ የራሻ የስነ ጽሁፍ አባቶች ናቸው። እስከ ዛሬ ድረስ ራሻ ውስጥ የሚዘፈነው እነሱ የገጠሙት።
ያው ጎግል ግን ደራሲዎች ናቸው ነው የሚለው።
አይ ጎግል ሁሌ ከኔ ጋር እንደተፎካከረ። ይኸውልሽ በራሻ የስነ ጽሁፍ ታሪክ ስድ ንባብ ብሎ ነገር የለም። ጠቅ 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 አድርጊ ቤት ይመታል። ትንሽ የሚጽፈው ነገር ቤት አይመታለትም እያሉ የሚያሙት ሼክስፒርም ብቻ ነው።
ሼክስፒር እንግሊዛዊ አይደል እንዴ?
ምን እባክሽ ስለ ሼክስፒርማ በጣም ብዙ ነገር ተባለ እኮ። ሁሉም ያገኘውን ላይ የኔ ዜጋ ነው፣ የኔ ዜጋ ነው፣ የኔ ዜጋ እንዴ። እኛ ሀገር ራሱ ሶስት ክልሎች ነው ምናምን የኛ ብሔር ነው አላሉም እንዴ? ብቻ ይኸውልሽ ሼክስፒር ልቡ ራሻዊ ነበር።
ራዲያተር፣ ካርብሬተር፣ አኩሪያተር። አኩሪያተር።
ውይ ተቃጠልኩ፣ ውይ ተቃጠልኩ፣ ውይ ተቃጠልኩ፣ ውይ ተቃጠልኩ። አቡ በቀደም የገዛሁትን ጨጓራ ማን የአበሻ ቀሚሴን አይተሃል?
ረዱ። አዎ እንዴ ያንቺን ቀሚስ 60 ጊዜ ማየት አለብን እንዴ?
ጠፋብኝ እያልኩህ እኮ ነው፣ ጠፋብኝ።
እና ሌባሽን አተሹ ነው። እኔ እንደሆነ import በማድረግ ነው የምተዳደረው። ጩባው ነው የዚህ ቤትን እቃ እንዳለ ኤክስፖርት አድርጎ የጨረሰው። አንድ ቀን እንኳን የውጭ ምንዛሬ ደርሶን አያውቅም።
ወይኔ ወርቁ፣ ወይኔ ወርቁ፣ ወይኔ ወርቁ፣ ወይኔ ወርቁ፣
ወይዬ
ረዱ፣ ይሄ ልጅ ዘፋኝ ቢሆንም የሰው ዘፈን እየሰረቀ ነው የሚዘፍነው።
እንዴ ታዲያ ምን ችግር አለው? ይሄ እኮ normal እኮ ነው። ዘፋኞቻችን ቀኑ ሙሉ ዘፈን ሲሰራርቁ አይደል እንደሚውሉት? እንዴ በተለይ ኤርትራዬ እንዴት እንደምታሳዝን ባዶዋን ያስቀሯት ባዶዋን።
የአበሻ ቀሚሴን አምጣ። ቀልድ አልፈልግም። ክርስትና አድርጌው የሚሄደው ነው።
ምን?
የአበሻ ልብሴን።
አንተ ግን አይደብርህም? በዚህ እድሜ ቤተሰብ ማጅራት ይመታል
እንዴ? አቦ አቦ አንተ እንኳን ተናገርከኝ። God ምን አለ ጥበብ ከመጥራቷ በፊት አንተ ብትጠራኝ ይሄን ከምሰማ።
የአበሻ ቀሚሴን ካላመጣ እኔ ራሴ ሴት አድርጌ ልካለሁ።
እንዴ ስም እኮ አንዴ አይጥፋ፣ ስም አንዴ አይጥፋ። እዚህ ሀገር ላይ ቅርስና ስም አንዴ ከጠፋ መቼም አይመለስ።
ትሰማለህ ጩባው? ምንም ቢቸግርህ ከራስ አይሰረቅም። እሺ
God ትሰማለህ? ምን አጠፋው? ምን ሰራሁት? ኧረ ምን አደረኩ ጌታ? እንዴ ምንድነው ነገር እኔ ላይ እንደዚህ የሚከረው?
ትሰማኛለህ? ሰርቀ ለእሱ የሰጠከው አታስመስል። የት ነው የሸጥከው?
ነው። እሺ፣ በዚህ ቤተሰብ ፊት ይህን ስናገር በጣም እሸማቀቃለሁ። የወሰደችው ውሮ ናት።
ውሮ የመድረክ ስምህ ነው?
ረዱ መኝ ይኸውልሽ፣ በፌስታል ይዛው ነበር። አቤት ወዴት ነው አልኳት። እንደውም አብረን እንሽጠው ብላኝ ነበር። ከዛ ደግሞ እኔ ታውቂያለሽ ያው አምባሰልን እየቀለጽኩኝ ነበር። በቃ ልቤ ምስጥ ብላ ረሳኋት።
ወርቁ አላምንህም። እራሷ ውሮ መታ እኔ ነኝ የወሰድኩት እንኳን ብትለኝ አላምናትም።
የቱፓክ አጥንት ሾክ ሆነ ይወጋኝ። ይኸው በቃ ማልኩኝ ማልኩኝ፣ በቃ በቱፓክ ማልኩኝ።
አይደለም በቱፓክ በኤልቪስ ብትምል አናምንህም። እሺ
ወይኔ ይኸው ድምፄን ይንሳኝ።
ዝም በል ወርቁ፣ እንዳልገልህ በሌለህ ነገር አትማል።
ላመናችሁ እሺ፣ መቼም ምንም ነገር ባደርግ እንደዚህ ብዬ አልምልም። ይኸው እሱ አክቲቪስት ያርገኝ ያልወሰድኩት።
ወይኔ ወርቅዬ ቶ በቃ እንደዚህ ብለህ አትማል። አምናሃለሁ። እንደዚህ ብለህ ሁለተኛ እንዳትምል። ያቺ ውሮ ናት የወሰደችው፣ አንተ አይደለህም። ድመት ነች።
ምን ሆነህ ነው ጩቦ? ራስን አትፈልገውም እንዴ?
አላርግ አስጨነቃችሁኛ እንዴ!
ሁለተኛ ሁለተኛ ምንም ቢቸግር እንደዚህ ስትምል እንዳልሰማ እሺ? እንዴ ቢያረግህስ?
ኧረ ምን ሆነ ነው እሱማ? የሰይጣን ጆሮ ይደፈን።
የእሱን ጆሮ እንኳን እየዘፈንክ ደፍነኸዋል።
ወገብሽን ልቀቂው፣ የት ይሄድብሻል?
ወገቤን ለቅቄ ምን ሊይዝ ነው? ምን ሊይዝ?
ድሮም ስታበድርሽ ወለዱን የልጅ ልጆችሽን ከፍለው እንደማይጨርሱት ተናግሬያለሁ።
ትምጣ ብቻ ትምጣ፣ እፈጫታለሁ። ትምጣ፣ እፈጫታለሁ።
አየጁስ ነጋዴ ዛቻ።
ታዳ!
ኧረ ኧረ፣ እኔ ሳትተረትርሽ እዚህ ቁጭ በይ፣
ለምን? ማን ስለሆነች?
ቁጭ በይ።
የውሮን ድምፅ ነው የሰማሁት። የውሮ አንቺ አባሽን
ቆይ እባክሽ፣ ቆይ ተረጋጊ፣ ተረጋጊ። ቆይ
አንቺ ጭራሽ ወርቁን ሆነሽ አረፍሽው አይደለም?
ስነ ስርዓት፣ ስነ ስርዓት ብዬሻለሁ። ቅድም የሰደብሽኝ ይበቃኛል። እንዴ እኔ ድምፃዊ ነኝ። I'm a musician። እንዴ እኔ እኮ እስከ ዛሬ ድረስ ዘርፍ የነበረው እኮ ያው እኔን የሚተካኝ እስኪመጣ ነበር። ይኸው legacy ን ለውሮ አስቀጥያለሁ።
ያው በብድር የወሰድሽው ደግሞ ጁስ ቤትሽንም እስከ መውረስ ያደራርሰናል። በቃ
ቻይና
ደግሞ እኮ ረዲ፣ እኔ እኮ እንደ ሌሎች አበዳሪዎች አይደለሁኝም። ልብስሽን ከሸጥኩት በኋላ ለእኔ የሚሆን ገንዘብ ወስጄ አንቺ ደግሞ የጓንዡ ሽፎንና ጸዴ ጫማ ገዝቼልሻለሁ።
ይህን የሚያክል ጫማ አድርገሽ ታዲያ ውጪ ምን ትሰሪያለሽ?
እና የአበሻ ቀሚሴን በቃ ሸጥሽው ማለት ነው?
አዎ። እና አያምርም? ዋጋው ደግሞ እኮ ሁለት ፒዛ እንኳን አይገዛ።
አይ ቻይና የስራሽን ይስጥሽ። ረክሰሽ አረከሽን። ስሙ ደግሞ ደስ ሲል የቻይና የአበሻ ቀሚስ እኮ ነው የሚባለው።
አረ አይገባም። በእውነት አመሰግናለሁ። እሱ ያክብርልኝ። በእውነት አመሰግናለሁ።
መንጃ ፈቃድ አምጣ።
አዲስ ምሩቅ ነኝ። ጋውን ራሱ አልመለስኩም። ቤት congratulation የሚለው ወረቀት ራሱ እስካሁን አልተነሳም።
ጭራሽ ድልድይ ስር እዚህ መቆም ክልክል እንደሆነ አታውቅም?
ማለት አረ ሁሉም ተቀምጧል እኮ ማንም የቆመ የለም።
እሱን ደረሰኙ ስትወስድ እንዴት እንደምቀልድ ነው።
እንዴ ቆይ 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 ልንገርህ፣ ለምን አንተ አትቀጣኝም?
እኔ የተሰጠኝን ስልጣን ተጠቅሜ ወገኖቼን አልበድልም።
እንዴ ለእኔ ሲሆን ነው እንዴ እንደዚህ የምትሉት?
ሹፌሩ ማን ነው? ሹፌሩ አንተ ነህ? መንጃ ፈቃድ።
እንዴ ምን አጠፋው ደግሞ?
ያለ መስመር እኮ ነው የጫንከው።
ከፍሎ ሳይመጣ ለማንም አልሰጥም።
ምን ማለት ነው? አንተ ደግሞ ለምን ክፉ ትሆናለህ?
ሰውዬ በስራዬ ውስጥ ጣልቃ አትግባ።
እኮ ልቅጣውና መልስልሃለሁ።
በፍጹም አልሰጥም።
ምን ችግር አለው?
በፍጹም
ስራችን መቅጣት አይደል እንዴ? ልቅጣውና መልስልሃለሁ።
በፍጹም ተናግሬያለሁ።
ለምን አታስተምሩኝም?
ከስንት ነው ያቋረጥከው?
እንደውም ትሰማለህ? ማን አንተ ትሰማለህ? ታፔላውን አውርደው። እንዴት ከአንተ በተሻለ እንደምቀጣው አሳያለሁ።
እንተያያለን። አንተ ከኔ በላይ ትቀጣዋለህ።
ድብን አድርጌ ነው የምቀጣው።
እንደውም ታርገው ነው።
እንዴ ምንድነው እናንተ በተጣላችሁት የሰው ንብረት ክፍፍል ገባችሁ እኮ።
ዝም በል።
ኧረ በእናታችሁ አሁን እሺ፣ ጤነኛ መኪና ተረክቤ ቀፎ ለባሉካ ሳስረክብ ምን ይሉኛል?
ሲም ካርዱን የት አድርገው ነው ይላል። አይደለም አይደለም፣ ቀፎን ሲመልስለት ማሩስ ሲለው
እጅ በእጅ ትችሉኛላችሁ።
አቦ አቦ እኮ ስራ ጀመረ፣ ስራ ጀመረ።
እኛ ሀገር ነው።
በቃ የልጆች መለወጥ ምንም አያስደስትህም ማለት ነው።
ቢለወጡልኝ መች ጠላለሁ ብለሽ ነው። ግን ከናካቴው በሌላ ልጆች ቢለወጡልኝ ደስታዬ ነበር።
ምን ነው ይሄን ነገር ደጋገምከው? ቀልድም ሲደጋገም እውነት ይመስላል።
ኧረ እንደው መምሰሉ ቀርቶብኝ እውነት በሆነልኝ። ቆይ እኔ የምለው ግን የኔ ልጆች ድሮ አባባ ተስፋዬ ተግተው ሲመክሯቸው ምን ሲያደርጉ ነበር?
እነሱን ባላቅም እኔን እንደዚህ ስርዓት ይዤ እንዳድግ ያደረጉኝ እሳቸው ናቸው።
አንቺ እንኳ መከሩኝ ሳይሆን ስንመካከር ነው ማለት ያለብሽ አንቺ።
ሰይ ጎሽ፣ እንኳን አንቺም ኖርሽ። ብሬ መማር እፈልጋለሁ።
ተይ ተይ ተይ፣ አትፈልጊም።
አልቀለድኩም፣ የምሬን መማር እፈልጋለሁ።
የምር ፍላጎትሽ መማር ከሆነ ምረንሻል። ሂጂ በቃ ሂጂ።
ኦ ሆስተስነት እንድታስመዘግቡኝ ይፈልጋለሁ። እነሱ ያሉትን በጠቅላላ አሟላለሁ።
እሺ ምንድን ነው እነሱ የሚፈልጉት?
እሺ አንደኛ እድሜዋ ከ18 እስከ 30 የሆነ checked። ሁለተኛ ሰውነቷ ላይ ምንም አይነት ንቅሳት የሌለ checked። ሶስተኛ ክብደቷ ከ50 እስከ 60 የሆነ።
ታዲያ አንቺ መቼ 50 ይሞላሻል?
አረ ለሱ ችግር የለውም፣ diet ኤን አስተካክላለሁ። በአንድ ሳምንት ውስጥ 5 ኪሎ መጨመር አያቅተኝም።
ጎሽ በአንድ ሳምንት ውስጥ 5 ኪሎ የምትጨምሪው ምን በልተሽ ነው?
እኛን በልታ ይሆናል።
አረ እንደሱ አይደለም። ይኸውላችሁ በአንድ ሳምንት ውስጥ ምንና እንዴት ብበላ እንደምከሳና እንደምወፍር የሚያሳይ አሪፍ ቪዲዮ አለኝ። ለሰው አያሳስብም፣ ችግር የለውም። እሺ አራተኛ በእንግሊዘኛ ትምህርት ከ50 በላይ ወይም C ያመጣች።
ቆይ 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 ቆይ፣ አሁን የአንቺ እንግሊዝኛ ውጤት ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ያለው ቢደመር እንኳ 50 ይሞላል።
ኦ አንቺ ስሚ ልጄ።
ልጄ ጎሽ ዛሬ ደግሞ ወለደችኝ። እሺ የእኔ እናት።
በቃ ምን አለፋሽ እዚህ ውስጥ ያለውን በጠቅላላ አሟላለሁ።
እሱስ አሟላሽ፣ ግን ክፍያውንስ እንደው ታሟያለሽ?
እንዴ አትከፍልልኝም?
እኔ አንቺ አባት እከፍልልሻለሁ እንጂ አይዞሽ፣ እከፍልልሻለሁ። አይዞሽ እከፍልልሻለሁ።
ምን አስቦ ነው?
እሱ ነው እንደ የገረመሽ? ይኸውልሽ እኔ ራሴ እሱን ቢቢልሽ ኖሮ ልከፍልልሽ ነበር።
እንዴ አንቺ ራስሽ ምን አስበሽ ነው? ነው ወይስ ዶክተር በቅርብ እንደምሞት ነግሯችኋል?
እንዴ የምን ዶክተር የምን ሞት ነው የምታወሪው?
እንዴ እኔ እንጃ። ብቻ ግን በጣም ብዙ ፊልም ላይ ወላጆች ልጆቻቸው የሚፈልጉት ነገር የሚያሟሉላቸው እንደዚህ በቅርብ ሊሞቱ ምናምን ሲል ነው።
አይዞሽ አትጨናነቂ፣ እድሜ ይስጠን እንጂ እንኳን ትምህርት ልማር ብለሽ ይኸው የጠየቅሻትን ቪትስ ሁሉ እንገዛልሽ።
ወይኔ ጉዴ! ተይ ግን ተይ ግን ረዱ ምን ሆኛለሁ? አታስጨንቂኝ፣ ተይ ንገሪኝ።
እኔ እህቴን እኔን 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 እህቴን እኔን ጭንቅ ይበለኝ። እንደዚህ የሚጨንቅሽ ከሆነ ከከተማ ወጥተሽ ዘና እንድትይ ነገሮችን አመቻችልሽ።
ተይ ግን ተይ ግን ተይ ግን ረዱ ምን ሆኛለሁ? ተይ ግን ንገሪኝ።
ወይኔ እህቴን ምን ነው ምን ሆንሽብኝ?
ተይ ተይ አተባብኝ ረዲ፣ ይሄ እንኳን የደስታ እንባ ነው።
እስከ መቼ?
የግቢው ምርጥ ዘፋኝ የለም ብለሽ አሳቻ ሰዓት ጠብቀሽ በዚህ ድምፅሽ ሚስማር ትነቂያለሽ አንቺ።
እስቲ ዝም ብለህ ለፍ።
እንዴ ይሄ ነበር የቀረሽ። እኔን ዝም ብለህ ለፍ። ተከራይ ሲጠግብ እኮ አከራይ ካላስታወሰ ችግር ነው። 200 ብር ሲጨመርብሽ እስቲ ዝም ብለህ ለፍ ትያለሽ በኋላ።
አንተ እኮ አታፍርም። ድምፅሽንም አከራይችሽ ነው ትለኛለህ።
ኧረ እባክሽ የኔን ድምፅ የተከራዩማ የት እንደደረሱ እነ ኤዲ ሼረንን፣ እነ ኤዲ ኬንዞን፣ እነ ኤዲ መርፊን፣ አይ እሱን እንኳን ቀልዴን ያከራየሁት እነሱን ሄደሽ መጠየቅ ትችያለሽ። ይሄ ለምርጫ የማይሆን ድምፅ ይዘሽ ደፋር ነሽ በጣም በእናትሽ። እንዴ እስቲ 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 እስቲ
ምንድን ነው?
ፊትሽ እኮ አሁንም በልዟል። እኔ የምለው ቆይ ይሄ ፊት ከበፊቱም እንደዚህ ነበር እንዴ ነው ወይስ ማርች ሆኖብሽ ነው? ይሄ ሰውዬ ግን ምንድን ነው ቦክስ መሰንዘር እኮ ብብቴ ያላላል። ለአንቺ ባይጨነቅ እንኳን ብብቴ ላላል ብሎ እንኳን አያስብም እንዴ?
አንተ ግን ምን ነው ተጨማለክ?
አረ የቁጣ situation እኔ ላይ ስሚ፣ በዚህ ድምፅሽ ግቢውን አጨቂተሽ ዩቲዩብ ስታስመስዩ እያየው ዝም ማለት ነበረብኝ። እናንተ እያላችሁ ጥበቡ ቤት በኩል ይደግ።
እኔ ባልሽም ይሄን ድምፅሽን እየሰማ ይሆናል ፊትሽ ላይ ቀስተ ደመናውን የሚስለው። ሰማዩ የአህያ ሆድ መስሏል። ፊት እቺ መጋዝ ድምፅ እንዴ! ኧረ የለቅሶ situation ምንድን ነው? ቀበቶ ነው እንዴ? ኧረ ኧረ ድንጋጤ፣ ኧረ ድንጋጤ፣ ኧረ ኧረ እንዴ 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 እ እ እ ኧረ በለው፣ ይሄማ ለክሊፔ ምርጥ ዳንስ። አይ ghost፣ እንኳን ghost ጎሰኛ ምንም ሳያስፈራኝ ኢትዮጵያ ውስጥ እንደምኖር አላወቁም። Ghost ዬ፣ good night sweet ghost። ከዚህ በኋላ ከእንቅልፌ ቀስቅሰ ታስደነግጠኝ እንደሆነ አይሃለሁ። ማነው? ወይኔ። ማን ነው በዚህ ሌሊት ሽንት ቤት የሚመጣው? ይህማ ህጋዊ አይደለም እንዴ! እኔ እኮ አንዳንዴ ሌቦች ኧረ የምትሰርቁትን ምረጡ እንዴ! ወይ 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 ወይ፣ የኔው ጉድ ነው እንዴ! ወይ ጉድ! ቅድም እዛ አስቀምጬው አይደል እንዴ የመጣሁት? ማን ያወረወረብኝ?
እንዴ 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 እንዴ! አንቺ ምን እየሰራሽ ነው?
ረዱዬ፣ ቻይና ካለው ጓደኛዬ ጋር chat እያደረኩኝ እሱን ስጨርስ አስተካክላለሁ ስል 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 አይመሽ መሰለሽ።
አስገድዳ የረሃብ አድማ እንደምታስመታን እኔ ድሮ ተናግሬያለሁ።
ምግብ አልሰራሽም?
አረ ረዲ፣ ቅድም ገራሚ chicken salad ሰርቼ ነበር፣ ግን ብሬ ጣፍጦት ነው መሰለኝ እንዳለ ጭርስ አደረገው።
እነዛ 3 ብር መድበው በጀቱ አልዳረስ ሲላቸው 3 ሚሊዮን ብር ነበር የመደብነው በሙሰኞች ተበላ እንጂ የሚሉት ሰዎች ልጅ እያሉ ቁርጥ አንቺን ነበር የሚመስሉት።
ለማንኛውም እኔ ጁስ ይዤላችሁ መጥቻለሁ። እንካ ወርቅዬ።
እንደው በወለዱሽ ባጠቡሽ እንዴ! ኧረ ከዚህ ነገር ገላቂ እንዴ!
Straw የት አለ?
አቡዬ፣ የኔ ጌታ፣ የኔ ሸበላ መጣልኝ።
ኧረ በኝ፣ አሁንማ እንደፈለግሽ በኝ። እንደውም ሲያንሰኝ።
ለነገ ምሳ ምን ልሰርልህ?
ፎርማን ሆነ ሰሪልኝ። ስራ እንዴት ነው?
ኧረ ጁስ ነው ነጋም ጁስ ይኸው መጥመጥ መጥመጥ ይኸው በቃ አሁንማ በግሉኮስም መልክ ብትሰጭን ይሻል ነበር። አጠብ
አቡ አቡ አቡ፣ ቀስ ቀስ ቀስ፣ የጫማ ማሰሪያህ እንዳይፈታብህ።